እሺ፣ ጌታ እግዚአብሔር እናመሰግናለን። መጽሐፍ ቅዱስ የያዛችሁ የሉቃስ ወንጌል ምዕራፍ 8 እናወጣና በዚህ በፊት ጀምረን የነበረውን ዛሬ እናጠቃልላለን። እግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ የሉቃስ ወንጌል ምዕራፍ 8 እናወጣና ከቁጥር 4 ጀምረን እስከ 15 ቆመን እናነበዋለን እና ከዚያ አጭር ጸሎት እንጸልያለን። ብዙ ሕዝብ በተሰበሰቡ ጊዜ ከከተማቸው ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘርን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠ፣ የሰማይ ወፎች በሉት። ሌላም በዓለት ላይ ወደቀ፣ በበቀለ ጊዜ እርጥበት ስላልነበረው ደረቀ። ሌላው በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ሌላው በመልካም መሬት ላይ ወደቀ፣ በበቀለ ጊዜ 100 እጥፍ አፈራ። ይህን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ደቀ መዛሙርቱም ይህ ምሳሌ ምንድን ነው ብለው ጠየቁት። እርሱም እንዲህ አለ፣ ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለሌሎች ግን እያዩ እንዳያዩ እየሰሙ እንዳያስተውሉ በምሳሌ ነው። ምሳሌውም ይህ ነው። ዘሪ ሊዘራ ቃል ዘሩ የእግዚአብሔር ቃል ነው። በመንገድ ዳር ያሉትም የሚሰሙት ናቸው። ከዚያ በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል። በዓለቱ ላይ ያሉትም ሲሰሙ ቃሉን በደስታ የሚቀበሉ ናቸው። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። በእሾህ መካከል የወደቁም እነዚህ የሚሰሙት ናቸው። መንገዳቸውን ሄደው በሕይወት ዘመናቸው በአሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። በመልካም መሬት ላይ የወደቀው እርሱ በመልካም በበጎ ልብ ቃሉን ሰምተው የሚጠብቁ በመጽናትም ፍሬ የሚያፈሩ ናቸው ይላል። በተለይ ቁጥር 15 በመልካሙ መሬት ላይ የወደቀው እነርሱ በመልካም በበጎ ልብ ቃሉን የሚሰሙ የሚጠብቁትም በመጽናትም ፍሬ የሚያፈሩ ናቸው። ጌታ መንፈስ ቅዱስ ሆይ፣ በዚህ ሰዓት ዘላለማዊና ቅዱሱን ቃልህን ከፍተናልና ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ተብሎ በቃልህ ተጽፏልና መንፈስ ጌታ ሆይ በመካከላችን እየተመላለስክ አስተምረን። እግዚአብሔር ሆይ ቃልህን መናገር እንደሚገባኝ የምናገርበትን አቅምና ጉልበት ጸጋ ልቀቅልኝ። እግዚአብሔር ሆይ ወገኖችም የሚሰሙበትን ጸጋና ኃይል ስጣቸው። እግዚአብሔር አምላካችን ሆይ ቃልህ ፈውሳችን ነው። ቃልህ ብርታታችን ነው። ቃልህ ማስተዋላችን ነው። ስለዚህ ቃልህ በመካከላችን ይመላለስ። እግዚአብሔር ሆይ ቃልህን ሰምተን እንድናደርገው ደግሞ ኃይልና ብርታት ጨምርልን። በሕያው ልጅህ በጌታ በኢየሱስ ስም አሜን። እንቀመጣለን። እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ይህንን ክፍል ዛሬ ሶስተኛ ክፍላችን ነው። ይህንን ዛሬ እናጠቃልላለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ጌታ ኢየሱስ ክርስቶስ ይህንን ክፍል ካስተማረ በኋላ ያው በመጨረሻ ላይ ያለው ምንድን ነው? የሚሰማ ጆሮ ያለው ይስማ ብሏል። እና እንግዲህ እግዚአብሔር ሰምተን ከእግዚአብሔር የሆነውን ነገር ሰምተን ለመታዘዝ ለመኖር እግዚአብሔር አቅም ይስጠን። በዚህ ባጠናነው ክፍል ላይ ስንመለከት ጌታ ኢየሱስ ክርስቶስ ባስተማረበት ጊዜ ቃሉ የእግዚአብሔር ቃል እንደሆነ ተናግሯል። ዘሪ ሊዘራ ወጣ ይላል። የመጀመሪያው ብዙ ተነጋግረንበታል። በምን ላይ ወደቀ? በመንገድ ዳር ወደቀ። ሁለተኛው ደግሞ በምን ላይ ወደቀ? በአለት ላይ ወደቀ፣ ስር ስላልነበረው እሱም ደረቀ ይላል። ሶስተኛው ግን በእሾህ መካከል ላይ ወደቀ፣ አፈራ፣ ግን ጥቂት ቆይቶ ምን ሆነ? እሱ ደግሞ ታነቀ ይላል። ስለዚህ አንዱ ተለቀመ፣ አንዱ ደረቀ፣ አንዱ ታነቀ ይላል። ዛሬ የምንመለከተው የመጨረሻው ሐሳብ በቁጥር 15 ላይ አሁን ደግሜ እንዳነበብኩት በመልካም መሬት ላይ የወደቀው ነው። እሱ ግን ምን አደረገ? ብዙ ፍሬ አፈራ ብሎ ጌታ ይናገራል። እነዚህ አራት ምሳሌዎች የእኛን የእያንዳንዳችንን ልብ ነው የሚያሳዩት። ጌታ ኢየሱስ ክርስቶስ በእርግጥ በዚህ ላይ ስለ ገበሬ ወይም በዛ ምሳሌ ተናገረ እንጂ እኛን የእርሻ expert ኦች ሊያደርገን አይደለም። ነገር ግን መሰረቱ ምንድን ነው? የእኛን ልብ የመስማት አቅማችንን፣ የመስማት ችሎታችንን፣ የሰማነውን ነገር አገናዝበን በሕይወታችን ላይ እንዴት መተርጎም እንዳለብን። ምክንያቱም መስማት ከእግዚአብሔር ቃል ነው ይላል።
የሰማነው ቃል ነው ጉልበት የሚሆነን፣ አቅም የሚሆነን፣ የሚያጸናን፣ የሚያበረታን፣ የሚያሻግረን የሰማነው ቃል ነው። ያም ደግሞ ከመለኮት ከእግዚአብሔር የሰማነው ቃል ነው። ስለዚህ መስማት በጣም የሚያስገርም ነገር ነው። በ Old Testament ውስጥ እንትን ላይ ይመስለኛል፣ ኤርምያስ ላይ ይመስለኛል፣ ለመስማት አትችሉም የሚል ቃል አለ። ለመስማት አትችሉም፣ በቃ የማይችሉ ሰዎች አሉ፣ መስማት የማይችሉ። እግዚአብሔር ግን እኔና እናንተን ከምንሰማው ወገን ስላደረገን የእግዚአብሔር ስም የተባረከ ይሁን። የሚሰማ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። በመስማት ውስጥ ነው ነገሮች ሁሉ መፍትሄ ያለው። ስለዚህ እንድንሰማው እግዚአብሔር ፈልጓል ማለት ነው። እንግዲህ የሁላችንም ልብና ፈቃድ የመጨረሻውን በመልካሙ ዘር የተዘራውን እርሻ ወይም ደግሞ ያ ልብ እንዲኖረን ነው የምንፈልገው። በመልካም መሬት ላይ የወደቀው እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁ በመጽናትም ደግሞ ፍሬ የሚያፈሩ ናቸው ይላል። ይሄ ነው ultimate goal ኡ። ሰምተን የሰማነው ቃል በእኛ ጋር ተዋህዶ ጸንተን ፍሬ አፍርተን እግዚአብሔርን አክብረን ለሰዎችም በረከት እንድንሆን ነው የእግዚአብሔር ዓላማ። መቼም ሁሉ ነገር አንድ ነገር ሲደረግ ዓላማ አለው የተደረገበት ነገር። ዓላማውም ደግሞ ይሄ ነው። በመጨረሻ ማንም ገበሬ ዘር ሲዘራ በዘራው መሬት ላይ የሚያስበው ነገር አለ፣ ተስፋ የሚያደርገው ነገር አለ። ዘርቶ ዝም ብሎ አይደለም። ከዘራ በኋላ ግን የመከሩ ጊዜ ሲመጣ ምን ያደርጋል? ብዙ ሰብል እንደሚሰበስብ ተስፋ አድርጎ ነው ዘር የሚዘራው። ያንን ባይሆን ኖሮ አይዘራውም። ግን ያንን ተስፋ ስላደረገ በእምነት ያቺ ትንሿን ነገር አውጥቶ በሜዳ ላይ ይበትናታል። ግን እምነት አለው፣ ተስፋ አለው። በመከር ጊዜ ብዙ እንደሚሰበስብ ታምኖ ያንን ያደርጋል። ለዚህ ነው በመዝሙር 126ም ላይ ሲናገር 126 ቁጥር 6 ላይ በሄዱ ጊዜ ዘራቸውን ተሸክመው ምን እያሉ እያለቀሱ ሄዱ፣ ተሰማሩ እያለቀሱ። ምክንያቱም ብዙ ነገር ስላለ ነው። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። መሄድ ብቻ አይደለም፣ ተመልሶ ሲመጡ ግን ብዙ ምርኮ ተሸክመው ደስ እያላቸው ይመጣሉ። በመዝራትና በማጨድ ውስጥ ያለው ገበሬውም ያንን ተስፋ አድርጎ ያንን ያደርጋል። እግዚአብሔርም በሕይወታችን ላይ ሲሰራ የሚጠብቀው ነገር አለ። ያንን ለማለት ነው። ያ ዘር ገበሬው ሲዘራ 100 እጥፍ እንደሚያገኝ ያውቃል። ማለት ከትንሿ ነገር ከአንዷ በጣም ብዙ ነገር ሞታ በስብሳ ብዙ ፍሬ አፍርታ እንደምትመጣ ያውቃል። ስለዚህ መልካሙ እርሻ ይሄንን ፍሬ አፈራ ብሎ ጌታ ኢየሱስ ይናገራል። ነገር ግን እነዛ ሶስቱ ግን በተለያየ ምክንያት ምን አላደረጉም? አላፈሩም። አንዱ በመንገድ ወደቀ፣ ተለቀመ። በዓለት ወደቀ፣ ደረቀ። በእሾህ ላይ መካከል ወደቀ፣ ታነቀ። ይሄኛው ግን ምን አደረገ? 100 ፍሬ አፈራ ይላል። እግዚአብሔር ስም የተባረከ ይሁን። እንግዲህ ስሙ፣ በእነዚህ በሶስቱና በዚህኛው መካከል ምንድን ነው ልዩነቱ? ለሁሉም የተዘራው ዘር ምን አይነት ነው? አንድ አይነት ዘር ነው። ዘሩ አንድ ነው። ወገኖች ስሙ፣ ዘሩ አንድ ነው። ለውጡ ግን የእያንዳንዱ ለውጥ ግን ምንድን ነው? የመሬቱ አቀባበል ነው። የመሬቱ ምላሽ ነው። ዘሩ ግን ለሁሉም አንድ አይነት ዘር ነው እንጂ በመልካሙ መሬት ላይ የተዘራው የተለየ አይነት privilege ስላገኘ አይደለም። ምንም አይነት privilege እንደነዛኞቹም እንደዛው መሬት ነው እሱ። ምንም የተለየ ነገር ያገኘው ነገር የለም። ነገር ግን መልካሙ እርሻ ውጤታማ ይሆን ዘንድ ግን ብዙ አይነት challenge ኦችን ምን አድርጓል? ተሻግሮ አልፎ ፍሬ ማፍራት ችሏል። ከመሬቱ ነው። ዘሩ አንድ ነው፣ ለውጥ የለውም። ብዙ መሰናክል፣ ብዙ አይነት challenge ኦች አልፏል። ይንገራችሁ፣ መልካምነት ዝም ብሎ አይመጣም። አቦ ሰጡም አይደለም። እዚህኛው መሬት መልካም ነው፣ እዛኛው እንዲህ ስለሆነ የሚባል ነገርም የለም።
መልካምነት የምን ጉዳይ ነው? የጥረት ጉዳይ ነው። የልፋት ጉዳይ ነው። ዲስፕሊን የመሆን ጉዳይ ነው። የመስራት ጉዳይ ነው። እግዚአብሔር በሰጠን ነገር ላይ ተቀብለን ያንን ማድረግ ነው። መልካምነት ከዛ የሚፈልቅ ነው። ስለዚህ መልካሙ እርሻ እንደ ለዛኛው እንደ ሌሎቹ አይነት እርሻ ነው። አያችሁ። ስለዚህ በመልካሙ መሬት ላይ እንደ ሌሎቹ ሁሉ ምን አለው? እሾህ አለው። እንደ ሌሎቹ ሁሉ አሜኬላ አለው። እንደ ሌሎቹ ሁሉ የአረም አለው፣ ወፍ ዘራሽ አለው። እንደ ሌሎቹ ዛፎች፣ እንደ ሌሎቹ መሬቶች ሁሉ። ግን እነዚህ ነገሮች ሁሉ ምን እንዳይሆኑ፣ ጎልብተው አቅም አድርገው ጉልበት አድርገው ዓላማውና purpose ኡን እንዳይተው ገበሬው ምን ያደርጋል? ተግቶ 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 እነዚህ ነገሮችን ይዋጋል። ይሄ ነው ልዩነቱ። በነዛ ላይ የሆነው ነገር ሁሉ በእነዚህኛው መሬት ላይ ሆኗል። By chance ለዚህ ጥሩ ለዛ የሚባል ነገር የለም። ግን እሾሁ እንዳይበቅል፣ አሜኬላው እንዳይበቅል ባለፈው ሳምንት ብያቸዋለሁ። እሾህና አሜኬላ መብቀሉ ምንድን ነው? ግድ ነው፣ ያለ ነገር ነው። ግን እነዛን fight አድርጎ ግን እንድናልፍ ግን የእግዚአብሔር ደግሞ ፈቃድና ሀሳብ ነው። የእግዚአብሔር የልቡ ፈቃድ ነው። አዎን ነው በእግዚአብሔር ዘንድ ያንን ሰጥቶናል። ይህን እንደውም ሳስብ ጌታ ኢየሱስ ክርስቶስ ከእርግማን ዋጀን ይላል። ከእርግማን ዋጀን የሚለው ከሕግ እርግማን ዋጀን ነው የሚለው እንጂ ከእንዲህ አይነት ዓለም የዋጀን። አፈር ነው፣ ወደ አፈር ትመለሳለህ። ልክ እንዲህ የተባለው ነገር ሁሉ ይፈጸምብናል። አረሙም ይበቅላል፣ አሜኬላውም ይበቅላል። ግን ከእርግማን፣ ከሕግ እርግማን ዋጀን ነው የሚለው። ስለዚህ ይሆናል። ግን ገበሬው ምን አድርጓል? ተግቶ ሰርቷል፣ ለፍቷል። ምርት ያወጣ ዘንድ ሕይወቱ ተግቷል። የእኔና የእናንተም ሕይወት መልካም እንዲሆን እግዚአብሔር የሚያስፈልገውን ነገር ደግሞም ሰጥቶናል። መልካሙ መሬት አረሙን መንቀል ብቻ አይደለም። At the same time ከእግዚአብሔር የተሰጠውን ቸርነት በደንብ አድርጎ ምን አድርጓል? ተጠቅሟል። እነሆ ዓመታቶችን በመልካም ቸርነት ታቀዳጃቸዋለህ ይላል። ወራቱ ሲመጣ፣ ዝናቡ በጊዜው ሲመጣ፣ አፈሩ ሲመጣ፣ የሚያስፈልገውን ነገር ሁሉ ፀሐዩን ሲሰጥ እግዚአብሔር የሚያስፈልገንን ነገር ሁሉ provide ያደረገ እግዚአብሔር ነው። ያንን የእግዚአብሔርን ቸርነት ተቀብሎ አረሙን እየነቀለ የእግዚአብሔርን ቸርነት ተቀብሎ ተጠቅሟል። የእግዚአብሔርን መልካምነት ተቀብሎ ተጠቅሟል። ይሄ ነው ልዩነቱ። በወራቱ ዝናቡን ሲሰጥ፣ አየሩን ሲያደርግ ለሁሉም ነው። ለእኔና ለእናንተም የሚያስፈልገውን ሁሉ ክርስቶስን እንመስል ዘንድ የሚያስፈልገውን ጴጥሮስ ላይ የሚያስፈልገውን ሁሉ ሰጠን ነው የሚለው። ሰጥቶናል እኮ። ችግሩ ምንድን ነው? አንዳንዱን ነገር አናቀውም። የተሰጠንን ነገር አናቀውም፣ ወይም ደግሞ አልፈለግነውም ብዙ፣ ወይም ደግሞ አልተጋንበትም ብዙ፣ ወይም ደግሞ other side የሚበቅለው ነገር አይሎብናል። ነገር ግን የመልካሙ መሬት ምሳሌው ምንድን ነው? የሚበቅለውን ነገር አረሙን ነቀለ፣ ከእግዚአብሔር የተሰጠውን ቸርነት ደግሞ ተቀብሎ ተጠቀመ። ስለዚህ ያንን በማድረጉ ምን ማምጣት ጀመረ? መልካም ፍሬ ማፍራት ጀመረ። በማቴዎስ 5:45 ላይ ይላል ጌታ ኢየሱስ ሲናገር፣ በክፉዎችና በበጎዎች ላይ ፀሐይን ያወጣል፣ በጻድቁና በኃጢአተኛው ላይ ዝናቡን ያዘንባል ይላል። የእግዚአብሔር ቸርነት እንደዚሁ ለሁሉ ይመጣል። ግን የተሰጠንን ነገር ተቀብለን በአግባብ ከተጠቀምነው ፍሬ መልካም መሬት መልካሙ ተብሎ ከተጠራው ያንን ማዕረግ፣ ያንን በጎነት፣ ያንን ምስጋና እናገኛለን ማለት ነው። ስለዚህ ልዩነታቸው ያ ብቻ ነው። ይሄኛው ይለፋል፣ ይሄኛው ሕይወቱን ሊቀድስ ይፈልጋል፣ ያኛው ደግሞ ግዴለሽ ነው። እኔና እናንተ ከየትኛው ወገን ነን?
Sure ከዚህኛው እንድንሆን እግዚአብሔር ይርዳን። ትጋታችንም ወደዚያ ነው። ምክንያቱም እግዚአብሔር ሲሰጥ ዝም ብሎ አይደለም። እውነቴን ነው የምለው። በቃ በጣም በጣም እንድንጠነቀቅ ያስፈልጋል። እንግዲህ የመልካሙ መሬት ትልቁ ነገር ምንድን ነው? ያው ራሱን ያዘጋጀ ነው። የተዘጋጀ መሬት ለመልካም ነገር በቃ ይመቻል። ልባችንን ለእግዚአብሔር የተዘጋጀ መሆን አለበት። በምሳሌ 16 ቁጥር 1 ላይ የልብ መዘጋጀት ከማን ነው ይላል? ከሰው ነው። የምላስ መልስ ከማን ነው? ከእግዚአብሔር ነው ይላል። ታውቃላችሁ፣ እግዚአብሔር እስክንዘጋጅ ድረስ በውስጣችን የተቀመጠው ነገር መውጣት አይጀምርም። እንድንዘጋጅ በቃ አምላክን እግዚአብሔርን ለመገናኘት በቃ የውስጣችን deep የውስጣችን ጩኸት ያ ሊሆን ይገባል። የተዘጋጁ ብቻ ናቸው ማሸነፍ የሚችሉት። የተዘጋጁ ብቻ ናቸው ውጤታማ መሆን የሚችሉት። ታውቃላችሁ፣ ዝግጅት እንኳን ከእግዚአብሔር ጋር ለመኖር ቀርቶ salvation ኣችን፣ ደህንነታችን በዝግጅት ውስጥ ነው። የዳነው እንኳን በመዘጋጀት ውስጥ ነው። እንዴት አድርገን ተዘጋጀን ልትሉ ትችላላችሁ። እኔ ጌታን ሳላውቀው እንዴት አድርጌ ነው የተዘጋጀሁት ልትሉ ትችላላችሁ። መንፈስ ቅዱስ ለእኛ በማንረዳው መንገድ እግዚአብሔር ምን ያደርገን ነበረ? ያዘጋጀን ነበረ። ለዛ ነው ምላሽ የሰጠን። በዮሐንስ ወንጌል ምዕራፍ 16 ላይ ይናገራል። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል ይላል። አናውቀውም፣ ግን መጥቶ ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው ይላል። ላይገባን ይችላል፣ ግን ውስጣችንን ምን ያደርጋል? መንፈስ ቅዱስ በቃ መጥቶ ያዘጋጃል። በቃ ይተነጉለናል፣ ነካ ነካ ያደርገናል። አይገባንም። ድሮ ደስ የሚለን ነገር እንደፈለግን ስናደርግ፣ ኃጢአቱን እንደፈለግን ስናደርግ ደስ የሚለን ነገር for some reason ምንድን ነው እንደ ድሮ አይደለሁኝም። አንድ ነገር ወይም እግዚአብሔር በመንገዳችን ላይ አንድ challenge ነገር ያመጣል። ፊታችንን ወደ እሱ ዘወር እንድናደርግ አንድ ነገር መንገዳችን ላይ እግዚአብሔር ያመጣል። ወይም ደግሞ መንፈስ ቅዱስ እየመጣ ይተነጉለናል፣ ነካ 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 ያደርገናል። ምን እያደረገን እኮ መሰላችሁ? ለእሱ እያዘጋጀን ነው። አያችሁ፣ መልስ ለመስጠት እያዘጋጀን ነው። ላይገባን ይችላል። አይደለም እንዴ? ኖህ ምንድን ነው ያደረገው? መርከብ 40 ቀን ምንድን ነው ያው ዝናቡ ዘነበ። ከ6 ወር ነው ከዛ በኋላ ተራራ ላይ ወጣች። ከዛ በኋላ ምን አደረገ ይላል? ውሃ ምንድን ነው መሬቱ መድረቁን ለማወቅ ማንን ላከ ይላል? መጀመሪያ ቁራን ላከው ሄደ። ቁራን ሲልከው ሄዶ እና ቁራ ዞሮ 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 ፈለገና ያው ምንድን ነው የሞተ ምናምን ምናምን ነገር አገኘ። ቁራ ቆሻሻ ነገር እዛ አገኘ፣ ቀረ። እርግብን ደግሞ ላካት። መጀመሪያ ሲልካት እርግብ ሄደችና ዞረች ዞረች እኮ roaming እኮ ማድረግ ነው፣ መዞር እኮ ነው። የምታርፍበትን የምትተነጉለውን ሰው አለ አይደለም፣ በቃ ይሄ ነው ብላ የምትለውን ንጹሕ የሆነ ቦታ ነው የምትፈልገው። የእግዚአብሔር መንፈስ ንጹሕ ነዋ። ያን ይፈልጋል፣ ወደ እሱ የሚፈልገውን ይፈልጋል። ግን ሰው አልነበረም። ስለዚህ ተመልሳ መጣች። ሁለተኛ ጊዜ ላካት። ከዛ በኋላ ምን አደረገች? ሄዳ ስትመጣ ምን አደረገች ይላል። ምንድን ነው ዘንባባ ምንድን ነው ወይራ ቅጠል ይዛለት መጣች። በሶስተኛ ነው ምናምን ሲልካት ቀረች። ለምን? ለእግሯ የሚያርፍበት ቦታ አለ። መንፈስ ቅዱስ ከድሮም ጀምሮ is a missionary። የሁላችንን ልብ በተለያየ መንገድ ምን ያደርጋል? ይተነጉለዋል፣ ወደ እሱ ያዘጋጀናል። እግዚአብሔር በማዘጋጀት ነው የሚሰራው። Even salvation። ምክንያቱም እግዚአብሔርን ለመገናኘት ሰው መዘጋጀት አለበት። አያችሁ፣ መዘጋጀት አለበት። ስለዚህ ዝግጅት ለሁሉ ነገር አስፈላጊ ነገር ነው። አንዳንዶቻችን እግዚአብሔር በእንዲህ አይነት ሁኔታ ሁኔታችን ሲመጣ ቶሎ መልስ እንሰጣለን። እንደዛ ነው እያንዳንዳችን ሄዳን ነው። አንዳንዶቻችን ግን still ምን እናደርጋለን? እግዚአብሔር እያዘጋጀን በአመፃችንና በክፋታችን እንቀጥላለን። ከደህንነት ይርቃሉ ሰዎች። ለዚህ ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 13 ላይ በጣም ቁልጭ ያለ ነገር ይህን ገልጠዋል። ምን ይላል መሰላችሁ? ጳውሎስ ልክ አገልግሎት ጀምሮ ወደ ማን ነው መጀመሪያ ሄደው? ወደ አይሁድ ነው ሄደው። አይሁድ ጋር ሄዶ ስለ ክርስቶስ በምኩራብ ነገራቸው። ሲነግራቸው ምን አሉ? የሐዋርያት ሥራ 13 ቁጥር 46፣ የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። ለእናንተ ነው መጀመሪያ የሚያስፈልገው ለአይሁዶች አለ። እና ያንን ቸርነቱን ነገራቸው። ይነገር ዘንድ ያስፈልጋል። ከገፋችሁት የዘላለም ሕይወት እንደሚገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ምን እንላለን? ወደ አሕዛብ ዞር እንላለን። መጀመሪያ ግን ለእናንተ ነው የመጣው። ከገፋችሁት፣ እኛ ግን ወደ አሕዛብ ዞር እንላለን አለ። ከዛ በኋላ ከዛ እነሱ ጋር ገፉት፣ ወደ አሕዛብ ዞር ብሎ ሲያገለግል ቁጥር 48 ላይ ቀጥልና ምን ይላል? አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርን ቃል አከበሩ፣ ለዘላለም ሕይወት የተዘጋጁ ሁሉ ምን አሉ? አመኑ። ለዘላለም ሕይወት የተዘጋጁ ሁሉ አመኑ። Respond ያደረጉ ሁሉ ምን አሉ? አመኑ። እነዛኛዎቹ ግን ምን አደረጉት? ገፉት። እግዚአብሔር ቃል ይመጣል። እግዚአብሔር ድምፅ ይመጣል። እነሆ ባሪያ ይሰማል፣ ይታዘዛል ብለን የሚል መንፈስ ውስጣችን እግዚአብሔር ይጨምርልን፣ ያብዛልን። እኔ የዚህ ዓመት ጥቅሴ፣ አሁን ይሄ ዓመት ሊያልቅ ነው እንግዲህ፣ ጥቂት ወር ነው የቀረው። ግን የዚህ ዓመት ጥቅሴ አዲስ Bible፣ ይሄ Bible አዲስ ነው የጀመርኩት ይመስለኛል። አዎ፣ actually አሁን ዓመቱ October ላይ ነው አዲስ አውጥቼ የጀመርኩት። እና ጸለይኩ። በልቤ ግን አንድ ቃል መጣና በቃ እግዚአብሔር አልኩት። እና ይሄ አሁን ሀሳቤ ውስጥ የለም፣ ግን ከዚህ ጋር ስለሚሄድ ልንገራችሁ። እግዚአብሔር መጥቶ ለእንትና ነው፣ ለሳሙኤል። እግዚአብሔር መጥቶ ቆመ። ለሳሙኤል ነው እንደቀደመው። ሳሙኤል አለው። እኔ በ bracket ደባልቄ አልኩት። ሳሙኤል መልሼ ደባልቄ አልኩት ብሎ ጠራው። ሳሙኤል ሶስተኛ ደባልቄ ብዬ ጻፍ። ባሪያ ይሰማል ተናገር አለ። ባሪያ ይሰማል ተናገር። አያችሁ፣ ይሰማል ብለን እስካላልን ድረስ እንኳን እግዚአብሔር ምን አይልም፣ አይናገረንም። መዘጋጀት ነው ማለት ሁሌ እንዘጋጃ ማለት አይደለም፣ ግን attitude ኣችን ማለት ነው፣ አካሄዳችን ማለት ነው። ይህንን መልእክት እያዘጋጀው በጣም የተዘጋጀው ነው የሚመስለኝ። ግን የሚገርማችሁ ነገር በቃ sound system ኡ መጀመሪያ እዛ ጋር አስቸገረን። ድምፅ ይሄ እንትን የምልበት እዚህ ጋር ቆሜ መነጽር የተሰበረ፣ መነጽር ተውሼ ነው እና ሁሉ ነገር ስንክልክል አለ። እንዲህ ምንድን ነው? ግን ኢየሱስ ጌታ ነው። አያችሁ፣ የነገሩ አይደለም፣ የልቡ attitude ነው ዋናው። የልቡ attitude ነው። ያምርብኛል የመነጽር ተውሼ ነው ነገሩ። ግን አንድ ሚስጥር ልንገራችሁ። ይሄ መነጽር I don't know bifocal ነው መሰለኝ። የምትታዩ እናንተ ዝቅ ብላችሁ እኔ ከፍ ብዬ ነው በእውነት። እና በጥንቃቄ ነው። አያችሁ። እና ዝግጅት በጣም አስፈላጊ ነው። ለዘላለም ሕይወት የተዘጋጁ እነሱ ምን አሉ ነው የሚለው? አመኑ። ያልተዘጋጁ ግን አለፋቸው። ዝግጅት ለደህንነታችን ብቻ አይደለም። እንግዲህ ደህንነት ትልቅ ነገር እንደሆነ ነው አንስቼ የተናገርኩት፣ የህይወት በር ነውና። ደህንነት ያን ያህል ከሆነ በየቀኑ ለምንኖረው ነገር እግዚአብሔር እንድንዘጋጅ ይፈልጋል። ያ መሬት ትልቁ ሚስጥሩ መዘጋጀቱ ነው። ካልተዘጋጀንስ neutral የሚባል ነገር የለም። ማለቴ ጦም የሚያድር ወይም ደግሞ መሀል ሰፋሪ የለም። በቃ አማርኛው ወይ እዚህ ነን ወይ ደግሞ እዚህ ነን እንጂ መሀል ሰፋሪ ነኝ ስላልተዘጋጀው ምንም አይደለም ማለት አይቻልም። ካልተዘጋጀን የሚያዘጋጀን አለ። ያንን ስፍራ ሄዶ ተሽቀዳድሞ የሚሞላው አለ። ጠላት መጥቶ ምን ያደርግበታል? የእሱን ዘር በልባችን ላይ ይዘራል።
መዘጋጀታችን ራሱ ምን ማለት መሰላችሁ እኮ ዝግጅት ራሱ fighting ነው፣ አይደለም እንዴ? መዘጋጀት፣ በቃ የልብ መዘጋጀት። ወደ ቤተ ክርስቲያን ስንመጣ ተዘጋጅተን፣ ስንሰጥ ተዘጋጅተን፣ ስናመልክ ተዘጋጅተን፣ መዘጋጀት በጣም አስፈላጊ ነው። እግዚአብሔር honor እንዳደረግ ነው ይመለከታል። ደስ ይለዋል እግዚአብሔር። ምክንያቱም እሱ ትልቅ ንጉሥ ነው፣ ማክበራችን ነው። ይህ ካልሆነ ግን እግዚአብሔር፣ ስለዚህ ካልተዘጋጀን መጥቶ የሚዘራበት አለ ሴጣን። ጥሩ ማሳያ ለዚህ ሁለተኛ ዜና ምዕራፍ 12 ቁጥር 4 ላይ ያለው ታሪክ፣ 14 ላይ ያለው ታሪክ ነው። የንጉሥ ሰለሞን ልጅ ሮብዓም እስራኤልን ኢየሩሳሌምን 17 ዓመት ነው የገዛው። 17 ዓመት ገዛ ይላል። እግዚአብሔርን ይሻ ይፈልግ ዘንድ ልቡን አላዘጋጀምና ክፉ ነገር አደረገ ይላል። አያችሁ፣ by default ክፉ ነገር ምን አደረገ? አደረገ። ክፉ ነገር ላለማድረግ ራሱ ምን ያስፈልጋል? መዘጋጀት ያስፈልጋል። ምክንያቱም እኔና እናንተ more የምናደላው ወደ ማንኛው ነው? ወደዛ በቃ። እግዚአብሔርን ይፈልግ ዘንድ ልቡን ይሻ ዘንድ አላዘጋጀምና ክፉ ነገር ለማድረግ አደረገ ይላል። አደረገ ክፉ ነገር። ካልተዘጋጀን በቃ እኔ ክፉ አላደርግም ግን it's okay ብለን ብንተው መጥቶም ይዘራበታል። ራሳችን ሌላ ቦታ እናገኘዋለን። ስለዚህ መዘጋጀት የዚህ መሬት ሚስጥሩ ስለተዘጋጀ ብቻ ነው። ዘሩ አንድ አይነት ነው። ወይዘሩ አንድ አይነት ነው። የእግዚአብሔር ቸርነት አንድ አይነት ነው። አፈሩ አንድ አይነት ነው። ግን የተዘጋጀ ነው። ስለዚህ ሉቃስ 8:15 በመልካምና በበጎ ልብ ይላል። እንዴት ነው መዘጋጀት? እንዴት ነው የምንዘጋጀው? እንግዲህ ስለ መዘጋጀት አውርቻለሁ፣ ግን እንዴት ነው የምንዘጋጀው? የምንዘጋጀው በመልካም በበጎ ልብ ቃሉን ሰምተን፣ በመልካም በበጎ ልብ፣ በመልካም በበጎ ልብ። ይህ ሀሳብ ጠቅለል ያለ ሀሳብ ነው። በጣም መዘርዘር ይፈልጋል። በመልካም በበጎ ልብ ቃሉን መስማት። ጳውሎስ ለጢሞቴዎስ በጣም ይህንን፣ ምክንያቱም ጳውሎስ በአገልግሎቱ ብዙ ስለኖረ ጢሞቴዎስ ልጅ ስለሆነ በምክር መልክ ነው ይሄን የሚነግረው። ጢሞቴዎስ 1:5 ላይ ምን ይላል? አንደኛ ጢሞቴዎስ 1:5 ላይ የትእዛዝ ፍጻሜ ግን ይላል ከንጹህ ልብ፣ ከበጎ ሕሊና፣ ግብዝነት ከሌለው ፍቅር፣ እምነት የሚወጣ ፍቅር ነው ይላል። Okay፣ የትእዛዝ ሁሉ ፍጻሜ ይለዋል። የትእዛዝ ሁሉ ፍጻሜ ከንጹህ ልብ፣ ከበጎ ሕሊና፣ ግብዝነት ከሌለው ልብ የሚወጣ እምነትና ፍቅር ነው ብሎ ይለዋል። ምን ማለት ነው መዘጋጀት? ይሄ በበጎ ልብ ይሰማሉ ብሎ ሲል ምን ማለት ነው? የምንሰማው የእግዚአብሔር ቃል ሁሌ ምን ያደርገናል? በጎ ልብ እንዲኖረን ያደርገዋል፣ ያርሰናል። በጎ ልብ፣ የምንሰማው ቃል በጎ ልብ። እውነት እኮ የምላችሁ እግዚአብሔር ለሁላችን ያብዛልን። ብቻችሁን ቁጭ ብላችሁ መጽሐፍ ቅዱስ ስታነቡ እያነበባችሁ እግዚአብሔርን የምትባርኩበት፣ እያነበባችሁ ንስሐ የምትገቡበት፣ እያነበባችሁ እግዚአብሔር ሆይ ጠብቀኝ፣ ከዚህ ከምታነቡት አንድ ነገር እግዚአብሔር ሆይ ጠብቀኝ ብላችሁ የምትጸልዩበት። ምክንያቱም የእግዚአብሔር ቃል ምን ያደርጋችኋል? በጎ ነውና ምን ያደርጋል? ያርሰናል። ከምንሰማው ቃል በጎ ልብ ይመጣል። ከዛ ከበጎ ልብ ውስጥ ደግሞ የሚወጣ ፍቅር አለ። ያ ፍቅር እግዚአብሔርን ደስ የሚያሰኝ ፍቅር ነው። ምን አይነት ፍቅር? መጽሐፍ ቅዱስ ሲናገር የትእዛዝ ፍጻሜ ነው የሚለው አይደለም? እንደ ጢሞቴዎስ የትእዛዝ ሁሉ ፍጻሜ ነው የሚለው። የትእዛዝ ሁሉ ፍጻሜ ምንድን ነው? የትእዛዝ ፍጻሜ ማለት ማን ነው የሚነግረኝ? የትእዛዝ ፍጻሜ ምንድን ነው?
አዎ፣ የትእዛዝ ፍጻሜ ግን ያው ሕጉ ሁሉ የሚጠቀለል፣ ጌታ ኢየሱስ አንድ ፈሪሳዊ መጥቶ ጠየቀው። ከዚህ በፊት ተምረነዋል። ከሕጉ ሁሉ የበላይ ምንድን ነው አለው። አቲ ብዙ ሕግ ነው ያለው፣ ግን ጌታ ምን አደረገው? Even የሙሴን ሕግ እንኳን 10ሩን condense አደረገና ሁለት ትእዛዝ ብቻ፣ አምላክን እግዚአብሔርን ምን በለው? በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ምን በለው? ውደድ። ፍቅር ነው። ከዚያ ውደድ። ሁለተኛ ደግሞ ባልንጀራህን ምን በለው? ውደድ። ሕግና ነቢያት በዚህ ምን አድርገዋል? ተጠቃለው ተፈጽመዋል። በቃ ይኸው ነው አለ። የትእዛዝ ሕግ ፍጻሜ ከንጹህ ልብ የሚወጣ፣ ከበጎ ሕሊና የሚወጣ፣ ግብዝነት ከሌለው ልብ የሚወጣ እንደዚህ አይነቱን መስዋዕት እግዚአብሔር ይቀበለዋል አለው። ምክንያቱም በተለይ በዚህ ዘመን ያለን ሰዎች ፍቅር ምንድን ነው? ፍቅር ቢባል በጣም ብዙ definition እንሰጠዋለን። ማለት በጣም ቅጥ ያጣ ብዙ definition አለ ስለ ፍቅር። ሰው ወደድኩ ብሎ አመፅ ያደርጋል። በአንደኛ ሳሙኤል፣ ሁለተኛ ሳሙኤል 13 ላይ ትዝ ይላችኋል። አምኖን የዳዊት ልጅ half sister ኡን፣ ግማሽ እህቱ የሆነችውን ትዕማርን ምን አደረጋት ይላል? ወደዳት ይላል። በጣም ወደዳት። ታመመ። እስከ መታመም ድረስ ነው የታመመው ወዷት። እና ምን አይነት መውደድ ነው? ምን አይነት ፍቅር ነው? ፍቅር ትርጉም የሌለውም እኮ። በዛ መስፈርት ካልሄደ፣ በእግዚአብሔር መስፈርት ካልሄደ ፍቅር ትርጉም የለውም አንዳንዴ። ስለዚህ ምን አደረገ? በቃ ብዙ መንገድ አደረገና እሷን ምን አደረጋት? የሚፈልገውን ነገር ሁሉ አደረገባት። ከዛ በኋላ ምን ይላል? አምኖን ፈጽሞ ጠላት ወዲያው ይላል። አስቀድሞ ከወደዳት ይልቅ በኋላ የጠላት ጥል በለጠ ይላል። It is so selfish. በቃ ግን ምንድን ነው? በቃ አላለም፣ የራሱን ስጋዊ የሆነ ፍቅር። የትእዛዝ ፍጻሜ ከንጹህ ልብ፣ ከበጎ ሕሊና፣ ግብዝነት ከሌለው እምነት የሚወጣ ነው። ያ ደግሞ የሚመጣው እግዚአብሔር ቃል ሲዘራ ያንን ባህሪ በውስጣችን ምን እያደረገው ይሄዳል? እየፈጠረው ይሄዳል። ለዚህ ነው ዳዊት እሱም እኮ ወድቆ ነው። አንድ ቀን በሰገነቱ ወዲያ ወዲህ ሲል ያቺ ቤርሳቤን አያት። ታያችሁ፣ የእሱን ጀነራል፣ የእሱን ወታደር እሱ እዛ እየተዋደቀ በቃ ታወረ እና ያው ብዙ ነገር አደረገ። እግዚአብሔር ቀጣው ብዙ። ከዛ በኋላ ግን እግዚአብሔር ከቀጣው በኋላ ግን መዝሙር ዘመረ ዳዊት በመዝሙር 51 ላይ፣ አቤቱ ምን በለኝ፣ ንጹሕ ልብ ፍጠርልኝ፣ የቀናው መንፈስ በውስጤ ምን በል አድስልኝ። ንጹሕ ልብ ስጠኝ እግዚአብሔር፣ ንጹሕ ልብ ስጠኝ። እኔ እንደማየው ሳይሆን አንተ የምታየውን ነገር ማድረግ የምችልበትን ልብ ስጠኝ። የምንዘጋጀው አንዱ ንጹሕ ልብ ነው። ንጹሕ ልብ ከሌለን አስቸጋሪ ነው። የእግዚአብሔር ቃል እንኳን ሲነገር ባልሆነ ነገር ልንተረጉመው እንችላለን። ጠላት ገልብጦ በሌላ መንገድ message ሊሰጠን ይችላል። ግን ንጹሕ ልብ ስጠኝ። ንጹሕ ልብ ሀብት ነው። እግዚአብሔር ይባርካችሁ በንጹሕ ልብ። እውነቴን ነው የምላችሁ። አንደኛ እግዚአብሔርን ይማርከዋል። ሁለተኛ ነገር ለእኛም ጤና ነው። ንጹሕ ልብ ሰው ከሌለው ግን ምን ታደርጉታላችሁ? አስቸጋሪ ነው። ስለዚህ ከንጹሕ ልብ የትእዛዝ ፍጻሜ፣ ፍጻሜው እግዚአብሔር አንድ ነገር ሄደን መታዘዛችን አይደለም የሚገደው። መታዘዙ አይደለም፣ የታዘዝንበትን መንፈስ ነው እግዚአብሔር የሚያየው። ስሙኝ በደንብ። ሰዎች ብዙ ነገር ሊያደርጉ ይችላሉ፣ ግን ያደረጉበትን መንፈስ እግዚአብሔር ይመዝናል። አያችሁ፣ እግዚአብሔር ሲመዝነን ትንሽም ይሁን ትልቅም ይሁን እውነትም ይሁን ትክክል፣ በትክክለኛ መንፈስ፣ እግዚአብሔር smile በሚያደርገው መንፈስ ከሆነ operate ያደረግነው እግዚአብሔርን ደስ ያሰኘዋል። እኛ end ኡን ነው የምናየው፣ እግዚአብሔር ግን የመጣንበትን ያደረግንበትን መንፈስ ነው የሚያየው። ለዚህ ነው የትእዛዝ ሁሉ ፍጻሜ ከንጹሕ ልብ፣ ከበጎ ሕሊና፣ ግብዝነት ከሌለው እምነት ነው ብሎ ይላል። ስለዚህ ንጹሕ ልብ ስጠኝ ብለን ልንል እንችላለን። ዝግጅቱ አንዱ ይሄ ነው። ዝግጅቱ ይሄ ነው። ሁለተኛ በጎ ሕሊና፣ በጎ ሕሊና። ሕሊና ነጸብራቅ ነው። የእግዚአብሔርን ሐሳብ reflect የሚያደርግበት ነው። ሕሊናው የተጎዳ፣ ሕሊናው የቆሸሸ ጥሩ አይደለም። ለዚህ ነው ጳውሎስ ስለ ሕሊና በጣም ብዙ ይናገራል። ሰይጣን ክስ ያመጣብናል። የሚከሰስ ሕሊና ጥሩ አይደለም። መንፈስ ቅዱስ ሁሌ ኃጢአት እንኳን ስንሰራ ምንድን ነው የሚያደርገው ታውቃላችሁ? መንፈስ ቅዱስ ከሳሽ አይደለም። መንፈስ ቅዱስ፣ አማርኛችን አንድ ስለሆነ ይወቅሳል ይላል። Convicted ነው የሚያደርገው። ሴጣን ነው መጥቶ ምን የሚያደርገው ሁሌ? ከሳሽ ሴጣን ነው። መንፈስ ቅዱስ ግን ምን የሚያደርገን? ስህተታችንን ቁልጭ አድርጎ ያሳየናል። እና ምን ያሳየና በአጠገቡ ደግሞ ምን ያደርጋል? መውጫ መንገዱን፣ የንስሐውን መንገድ ያበረታታናል። ስህተት ሰራን እኮ፣ ኃጢአት ሰራን፣ ይወቅሰናል ማለት ያሳየናል። ከዛ በኋላ ግን ንስሐ አለ፣ መነሳት አለ፣ በክስ መኖር የለም ብሎ ይረዳናል። ሰይጣን ግን ሲመጣ ምን ያደርጋል? ይከሰናል። እና ኃጢአታችንን ያሳየናል። ያሳየንና አሁንም ተስፋ የለህም በቃ እና ሁሌ የሚከሰስ አይምሮ፣ የሚከሰስ አይምሮ ምንም ፍሬ ሊያፈራ አይችልም ጨርሶ። የወንድሞቻችን ከሳሽ ወድቋል ነው። እንድንከሰስ እግዚአብሔር አይፈልግም። በአግባቡ መጥተን በፊቱ ንስሐ። ሁለተኛ የረከሰ አእምሮ ይረክሳል፣ ህሊና ይረክሳል፣ ህሊና ይቆሽሻል። ቲቶ 1:15 ላይ እዩት። ወገኖች፣ ለህሊናችን እንጠንቀቅ። የምናየው የምንሰማው ነገር በቃ ያረክሰዋል። ሄዶ ዝም ብሎ ያልሆነ ነገር ሰምቶ፣ ያልሆነ ነገር አይቶ፣ ያልሆነ ነገር ለቃቅሞ መጥቶ በሰላም መተኛት የለም። ያው ስንቃዥ ነው የምናድረው፣ ወይም ደግሞ ያንኑ ነው entertain ስናደርግ የምንውለው። አይምሯችን ይረክሳል። ወገኔ፣ ለምን ብለን የእግዚአብሔር ሐሳብ እኮ መንጸባረቂያ ቦታ ነው ህሊናችን። ህሊናዬን ከሚያቆሽሽ ነገር መጠበቅ አለብን እያንዳንዳችን። ከሰው ቢሆን ሰው ያልሆነ ነገር ታውቃላችሁ፣ ሰዎች አንዳንድ ጊዜ ስለ ሰዎች ያልሆነ ነገር ይነግሩንና እነዛን ሰዎች በሌላ ህሊና ነው የምናያቸው ሁሌ። ግን አንዳንድ ቀን እግዚአብሔር ገጥሞ እድል ሰጥቶን ከነዛ ሰዎች ጋር በደንብ ተዋውቀን ምን ስንል፣ እንዴ እንዴት ነው ያን ሰው የተረዳሁት? ለምን የተረዳንበት ነገር መጀመሪያ ህሊናችን ቆሽሿል ማለት። ስለዚህ ህሊናችን እንዳይቆሽሽ ያስፈልጋል። ለዚህ ነው ቲቶ ላይ፣ ለቲቶ 1:15 ላይ ይህን ሀሳብ ነው የሚነግረው። ሶስተኛው ከቆሰለ፣ ቅድም ያልኳችሁ የሚከሰስ ነው። የቆሰለ ህሊና፣ ደካማ ህሊና፣ አእምሮ መፈወስ አለበት። ለእግዚአብሔር አይመች፣ ለሰው አይመች። ደካማ ደካማ ህሊና ያለው ሰው በቃ ችግር ነው። ለሰው ችግር፣ ለራሱ ችግር ነው። ስለዚህ እግዚአብሔር ህሊናችንን እንዲፈውስ ሁሌ እንዲያበረታ ያስፈልጋል። ከዚህ ሁሉ በላይ ግን ህሊናችን ደግሞ በኢየሱስ ክርስቶስ ደም ሁሌ መታጠብ አለበት። መጽሐፍ ቅዱስ የሚለው እንደሱ ነው። ዕብራውያን 10:20 ላይ ምን ይላል? ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ከክፉ ህሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳነው እምነት በቅን ልብ፣ በቅን ልብ እንቅረብ ነው የሚለው። በጠማማ ልብ አይደለም፣ በቅን ልብ። ልባችን ምን አድርገን ተረጭተን በኢየሱስ ደም ተረጭተን የኢየሱስ ደም ከሞተ ሕሊና ስራ ምን ያደርጋል ይላል? ያነጻል። አሜን። ክብር ለእግዚአብሔር ይሁን። አያችሁ፣ deep ነው ሕሊና። ሕሊናችንን የኢየሱስ ደም ሁሌ እንዲያጥብልን፣ ንጹሕ እንዲያደርግልን ያስፈልጋል። ስለዚህ ጳውሎስ ይሄንን መናገር ብቻ አይደለም፣ በሕይወቱ የራሱ personal ሕይወቱን በጣም የጠበቀ ሰው ነው። ይሄንን ታያላችሁ። ሐዋርያ ሥራ ምዕራፍ 23 ቁጥር 1 ላይ ምን ይላል መሰላችሁ? ጳውሎስ በሸንጎ ፊት ቀርቦ ሲናገር ምን ይላቸዋል? ጳውሎስም ይላል ሸንጎውን ትኩር ብሎ ተመልክቶ፣ ሸንጎውን ትኩር ብሎ ተመልክቶ፣ ወንድሞች ሆይ፣ እኔ እስከዚች ቀን ድረስ በመልካም ሕሊና ሁሉ በእግዚአብሔር ፊት ኖሬአለሁ አለ። እንዴት የሚያስደንቅ ሰው ነው! ያውም እኮ ከሳሾች ናቸው፣ ብዙ ነገር የሚሉ ሰዎች ናቸው። ግን ትኩር ብሎ አይናቸውን እያየ እስከዚች ቀን ድረስ በመልካም ሕሊና በእግዚአብሔር ፊት ምን ብያለሁ? ኖሬአለሁ። አንዳንዴ የሰዎችን ዓይን ትኩር ብለን ማየት እንፈራለን። ምክንያቱም የምንካሰስበት ነገር ስለሚኖር ማለት ነው። ጳውሎስ ግን ማንንም፣ ምክንያቱም ሰይጣን መጥቶ ክስም እኮ ይከሳል። አያችሁ፣ ቅድም ደካማ ሕሊና አለ። ደካማ ሕሊና ከሆነ በቃ ሳይከሰስ ተከሷል፣ ሳይቆስል ቆስሏል። ደካማ ነው። ግን የተፈወሰ ሕሊና ከሆነ በእግዚአብሔር ነው የመጀመሪያው ነጸብራቅ። ስለዚህ በድፍረት ቆሞ አይናቸውን እያየ በሸንጎ ትኩር ብሎ ተመልክቶ ወንድሞች ሆይ፣ እስከዚች ቀን ድረስ በመልካም ሕሊና በመጀመሪያ በእግዚአብሔር ፊት ኖሬአለሁ። በቃ እሱ right ካረገኝ who cares? ግድ የለኝም ማለት እኮ አይመስለኝም፣ ግን I'm okay። ለምን? የቆሰለ ሕሊና አይደለም፣ ደካማ ሕሊና አይደለም፣ የታመመ ሕሊና አይደለም። በእግዚአብሔር የነጻ ሕሊና፣ በደሙ የተቀደሰ ሕሊና፣ እግዚአብሔር የተቀበለው ሕሊና ነው። ስለዚህ ትክክል ነው፣ መቆም ይችላል። እንዴት ነው የምንዘጋጀው ነው። ሐዋርያት ሥራ 24 ቁጥር 16 ላይ እንደዚህ ይላል፣ ስለዚህ እኔ ደግሞ በእግዚአብሔርና አለ በሰው ፊት ሁል ጊዜ ያለ ነውር፣ ነውር የሌለበት ሕሊና ትኖረኝ ዘንድ ምን እላለሁ? እተጋለሁ። አሜን። አዎ፣ አያችሁ፣ ሁል ጊዜ እኔ ደግሞ በእግዚአብሔርና በሰው ፊት ሁል ጊዜ ነውር የሌለው ሕሊና ትኖረኝ ዘንድ እተጋለሁ፣ እተጋለሁ። በቃ hard work እኮ ነው። እተጋለሁ። አንድ ነገር ሲመጣ ከመጣ በደሙ አጥባለሁ። ነገሩን በትክክል ለማየት እሞክራለሁ። አንድ በእግዚአብሔር፣ ሁለተኛ በሰው ፊት እተጋለሁ። ስለዚህ ንጹሕ ልብ ይፍጠርልን፣ የተዘራው ዘር ጥሩ እንዲሆን። ሁለተኛ ነገር ሕሊናችን ንጹሕ ይሁን። ሶስተኛ ነገር ግብዝነት የሌለው ሕይወት። መቼም ስለ ግብዝነት የሌለው ሕይወት ብዙ መናገር ያስቸግራል። ምክንያቱም ሁላችንም in one way another way ግብዝነትን እንለማመደዋለን። በጣም ከባድ ቦታ ነው። ጊዜ መውሰድ ስለሌለብኝ ነው እንጂ ጳውሎስ እነ ጴጥሮስን በፊት ለፊት እንዴት እንደተቃወማቸው በግብዝነት ነው። ግብዝነት በጣም ከባድ ነገር ነው። ግን ግብዝነት እግዚአብሔር ከግብዝ አውጣኝ ብለን ብንጸልይ አቅም ይሰጠናል፣ ይረዳናል። መቼም እንጃም። ሌላው የመጨረሻው ሐሳብ መጽናት ነው ይላል። መጽናት በዚህ በሉቃስ ላይ ያለው ሐሳብ ስንመለከት መጽናት በጣም አስፈላጊ ነገር ነው። ምክንያቱም ሰምተው የሚጠብቁ በመጽናት ፍሬ የሚያፈሩ ይላል። መጽናት አስፈላጊ ነው። እንድንጸና እግዚአብሔር ይፈልጋል። ያልጸና ፍሬ አያፈራም። በቃ አጭር ነገር ነው ይሄ። እዚህ ተተክሎ እዚህ ስንነቅለው፣ እዛ ስንተክለው፣ እዚህ ስንተክለው አይሆንም። መጽናት አስፈላጊ ነው። በመልክ ሁሉ ነገር፣ በሁሉ ነገር መጽናት፣ consistency ህይወት። አሁን ከኔና እናንተ የሚሰጋ ሰው አለ? ነገ ፀሐይ ትወጣለች ብሎ፣ ነገ አትወጣ ይሆን ፀሐይ ብሎ የሚፈራ ሰው አለ? ይሄ ነው፣ የታመነ ነው፣ ትወጣለች። አንዳንዴ የጸና ሰው ስናይ ጌታ እኮ በጣም ደስ ይለዋል። ራእይ ላይ ለፊላደልፊያ ቤተክርስቲያን ነው። በቤቴ ላይ ሽልማቱ አንዱ ምንድን? በቤቴ ላይ አምድ አረግሃለሁ አለ። አምድ እኮ ማለት pillar አረግሃለሁ። ምክንያቱም የጸናና አንተ መጽናት አስፈላጊ ነገር፣ እንድንጸና እግዚአብሔር ይፈልጋል። እና ኤፌሶን ምዕራፍ 4 ቁጥር 4 ላይ 14 ላይ ምን ይላል? በሰዎች መታለል በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን አይገባም። ሕፃን በቃ ሕፃን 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 አንሁን። ሕፃን ትልቁ ሰው ሕፃን። እግዚአብሔር ከሕፃንነት ይጠብቃል። እውነቴን ነው የምላችሁ። ሕፃንነት አለ እኮ በውስጣችን፣ መሆን አይገባም። እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ወደ ራስ ወደሚሆን ወደ ማን እንደግ? ወደ ክርስቶስ እንደግ። ወደ እሱ መቼም ወደ እሱ ታድጎ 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 ማብቂያ የለውም። ግን ጎሉ እሱ ነው። ወደ እርሱ እንደግ እንጂ በትምህርት ነፋስ እየተፍገመገምን ሕፃናት መሆን አይገባም። በቃ ሕፃን አሁንም እዚህ አሁንም እዚህ አሁንም በቃ መሆን አይገባም። ስለዚህ መጽናት ያስፈላጊ ነው። እንድንጸና እግዚአብሔር ይርዳል። የሚጸኑ ናቸው ፍሬ 100 ፍሬ ወይም ደግሞ የሚጠብቅባቸውን ያህል ፍሬ የሚያፈሩ። መልካሙ መሬት የዛ ውጤት ነው። የጸና ስንጸና ወደ ማን እደጉ ነው የሚለው? ወደ ማ? ወደ ክርስቶስ። ክርስቶስ ወደ እሱ እደጉ ሲል ምን ማለት እኮ ነው? Vertical ነው አይደለም እንዴ? ወደ ላይ ነው። Vertical ነው። እና vertical የሆነ ህይወት ደግሞ horizontal የሆነ ህይወት አለው። ወደ እርሱ ወደ ክርስቶስ እደጉ። Vertical ኡ ማለት horizontal ኡ ግን መዝሙረ ዳዊት 92 ላይ የምናየው ቃል ነው። ይህን አነብና ጨርሳለሁ። መዝሙር 92 ከ12 እስከ 13 ይላል፣ ጻድቅ ይላል፣ ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባ ምን ይላል? ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችን አደባባይ ውስጥም ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። እነዚህ ሰዎች ወደ ክርስቶስ አድገዋል። Vertical ሰው vertical ካደገ horizontal ኡ መምጣቱ አይቀርም። ምንም ጥያቄ የለውማ። ግድ ነው horizontal ኡ። ሰው እኮ ራሱን ማፍራት በራሱ አይችልም። Relationship ነው ማፍራት። ስለዚህ ሌላው ነገር ሁሉ አብሮ ይመጣል። እንደ ሊባኖስ ዛፍ ይለመልማሉ። በእግዚአብሔር ቤት ምን ተተክለዋል፣ በአደባባይ ቆመዋል። ለብዙ ሰዎች ምን ሆነዋል? ፍሬያቸውን ያዩዋቸዋል፣ ይመለከቷታል። ስለዚህ ጌታ ኢየሱስ ክርስቶስ በዮሐንስ 15 ላይ በፍሬያችሁ ምን ትላችሁ የኔ እንደሆናችሁ ታወቃላችሁ ነው የሚለው። ፍሬ አስፈላጊ ነው። ግን ፍሬ እኛ fabricated የምናደርገው ሳይሆን ከ relationship የሚወጣ የሚወለድ ነገር ነው። ከእሱ ጋር ትክክል ካረግን ሌላው ሁሉ በትክክሉ ይወጣል። ከዛ በኋላ ጌታ ኢየሱስ ክርስቶስ ምን አለ? እንዲህ አይነቱ መሬት አለ 100 እጥፍ፣ 60 እጥፍ፣ 30 ፍሬ እጥፍ ያፈራል አለ። ይህችን ልበልና ልጨርስ። 30 እጥፍ ያፈራው ከ100ው እጥፍ ያነሰ ነው ማለቱ አይደለም ጌታ። It's all the same። ምን ማለት መሰላችሁ? ጌታ ሁል ጊዜ በሰጠው መጠን ነው የሚያርመው፣ ማለት የሚጠብቀው። አሁን ፈተና ስትፈተኑ ከ100 የሚታረም ፈተና አለ አይደለም እንዴ? 100 ጥያቄ ተሰጥቷችሁ 100 ብትደፍኑ ምን ነው የሚሰጣችሁ? 100 በ100 ነው አይደለም እንዴ? 30 ጥያቄ ተሰጥቷችሁ 30ውን ብትደፍኑ ስንት በስንት ነው? 30፣ 30% ምንድን ነው? 30 out of 30 ነው አይደለም እንዴ? ያው ስታጥፉት ሁሉም ምንድን ነው? ወዲያው 100 ነው። ከሰጠን ነው እግዚአብሔር የሚጠብቀው። ለአንዱ 30 ነው፣ ለአንዱ ደግሞ 100 ነው። Grace ኡ ሌላ ነው፣ ተቀባይነቱ ሌላ ነው፣ አስተማሪነቱ ሌላ ነው፣ ዘማሪነቱ ሌላ ነው። አሉ እኮ እንዴ በጣም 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 የሚልቁ ከእያንዳንዳችን። እግዚአብሔር ያስቀመጠው ነው። እሱ የእሱ ጸጋ ነው። ግን በዛ መጠን እግዚአብሔር require ያደርጋል። ደግሞ ለአንዳንዶች ደግሞ የሰጠው ትንሽ ነው። በዛችው መጠን ደግሞ አገልግለዋል። በዛችው መጠን ያርማቸዋል። አንዱ 30፣ አንዱ 60፣ አንዱ 100 ፍሬ አፈራ ይላል። ስለዚህ ከማንም ጋር አይደለም የምንፎካከረው፣ ከሰጠን ጋር ነው የምንፎካከረው። የሰጠንን ለመኖር ነው የምንሄደው።
ስለዚህ እኔና እናንተ መልካሙ ፍሬ እንድናፈራ እግዚአብሔር ጸጋውን ያብዛልን። እንደሰማነው ልባችንን ሕሊናችንን ግብዝነት በሌለው እሱን እየፈራን እየጸናን ከሄድን ፍሬው እየጨመረ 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 ይሄዳል። እግዚአብሔር ስም የተባረከ ይሁን። እንቆምና እንጸልያለን። ትንሽ ሰዓቱ ሄዷል። ወደ ጌታ እራት እንሄዳለን። Worship team ኦች ስትመጡና በዚሁ መንፈስ እንዳለን እስቲ ቆም ብለን።